ሻምፒዮና ላይ ብር አለኝ፣ ነሐስ አለኝ፣ ወርቅ የለኝም። ያንን ደግሞ ለማሳካት ብዬ ነው የተመለስኩት። ስለዚህ ቶኪዮ መሆኑ ለእኔ ትልቅ advantage ነው ብዬ አስባለሁ። ኦሎምፒክ ወርቅ ያመጣሁበት ቦታ ስለሆነ በጣም መነሳሳት ይፈጥርልኛል። ሜዳዬ ነው ብዬ ነው የማስበው እና ስለዚህ ጥሩ ዝግጅት አድርጌያለሁ። የተሻለ ውጤት ለማምጣት ዝግጅት ምናልባት ያው በተለያዩ ውድድሮች ራሴን አይቻለሁ። ያንን ምን ያህል ነኝ ከተመለስኩ በኋላ የሚለው ራሴን check አድርጌያለሁ። ምንም ጉዳት የለውም። Endurance training እዛ ላይ ስለሰራ more speed ላይ ትኩረት አድርጌ ሰርቻለሁ። ስለዚህ በሌላ ውድድሮች ራሴን ስላየው ምንም ተጽዕኖ የፈጠረብኝ ነገር የለም። ደንብ ተዘጋጅቻለሁ። እንግዲህ እግዚአብሔር ምናልባት team ኣችን ጥሩ team ነው ብዬ አስባለሁ እና ስለዚህ የተሻለ ውጤትና
የ20ኛው የቶኪዮ የዓለም አትሌቲክስ ሻምፒዮና ትላንት በተለያዩ ውድድሮች መደረግ ጀምሯል። ኢትዮጵያውያን አትሌቶችም ሶስት የማጣሪያና ሁለት የፍጻሜ ውድድሮች ላይ ተሳትፈዋል። ቀደም ብሎ ቀን 6 ሰዓት ከ5 ላይ በጀመረው የ3000 ሜትር መሰናክል ወንዶች ማጣሪያ ሶስቱም የኢትዮጵያውያን አትሌቶች ወደ ፍጻሜ ያለፉበት ውጤት ማስመዝገብ ችለው ነበረ። በምድብ አንድ ጌትነት ዋለ ሁለተኛ፣ በምድብ ሁለት ሳሙኤል ፍሬው ሶስተኛ፣ እንዲሁም የርቀቱ ፈጣን ሰዓት ባለቤት የሆነው ለሜቻ ግርሚያ በምድብ ሶስት ሁለተኛ በመሆኑ ወደ ቀጣዩ ዙር አልፈዋል ማለት ነው። ትላንት በተካሄደው ሌላኛው ኢትዮጵያ ወርቅ በጠበቀችበት ውድድር የ10,000 ሜትር ሴቶች ፍልሚያ ሳይሳካ ቀርቶ በሜዳሊያ ብቻ ተመልሳለች። ጉዳፍ ጸጋይ በእርግጥ የምትችለውን ሁሉ አድርጋ ነበረ። ከትላንት በተካሄዱ ውድድሮች ላይ ታዲያ እዛ ጃፓን የሚገኙ ጋዜጠኞች እንደተናገሩት ከዚህ ውድድር በኋላ የአትሌት አሰልጣኞች ለመደባደብ ሲጋበዙ እንደነበረ መረጃ አሹልከው አውጥተዋል። ምንድን ነው መረጃው የሚለው ወደ ኋላ ላይ የምንነግራችሁ ነው የሚሆነው። ዛሬ ደግሞ እጅግ ተጠባቂ የ10,000 ሜትር የወንዶች ውድድር አለ። በእርግጥ ከዚህ ውድድር በፊት ሰለሞን ባረጋ ያስተላልፈውን መልእክትም መግቢያችን ላይ ሰምታችሁታል። በኋላ ላይም ዘርዘር ያለውን ጉዳይ እንነግራችኋለን። በዚህና በሌሎች የዓለም አትሌቲክስ ሻምፒዮናን የተመለከቱ መረጃዎች አብራችሁ እንድትቆዩ እየጋበዝን ወደ መረጃዎቹ እናልፋለን። የ20ኛው የቶኪዮ ዓለም አትሌቲክስ ሻምፒዮና ትላንት ሲጀምር እንግዲህ በማጣሪያና የፍጻሜ ውድድር ላይ ኢትዮጵያውያን ተሳትፈው ነበረ። እስካሁን የመጣ ወርቅ የለም። በተለይ በሴቶች የ10,000 ሜትር ውድድር ወርቅ ተጠብቆ የነበረ ቢሆንም አልተሳካም። ሌላኛው ደግሞ ወርቅ ኢትዮጵያ ጠብቃበት የነበረው ውድድር የሴቶች ማራቶን ውድድር ትዕግስት አሰፋ የምትችለውን ሁሉ እስከ መጨረሻው ደቂቃ ያደረገች ቢሆንም እሱም ሳይሳካ ሁለተኛ ሆና ነው ያጠናቀቀችው። ኢትዮጵያ ተጨማሪ ሜዳሊያ የምትጠብቅበት የወንዶች 10,000 ሜትር ከሰዓታት በኋላ ይጀምራል። በሴቶች ማራቶን በትዕግስት አሰፋ የብር ሜዳሊያ፣ በ10,000 ሜትር ደግሞ በጉዳፍ ጸጋይ ናስ ሜዳሊያ ያገኘችው ኢትዮጵያ ዛሬም ተጨማሪ ሜዳሊያዎችን ትጠብቃለች። በወንዶች 10,000 ሜትር ውድድር ቅድሚያ ግምት ካገኙ አትሌቶች መካከል ኢትዮጵያውያን ይገኙበታል። በውድድሩ ከሚሳተፉ አትሌቶች መካከል ደግሞ ሰለሞን ባረጋ አንዱ ነው። ሰለሞን ባረጋ በበርካታ ታላላቅ መድረኮች ላይ ሀገሩን ወክሏል። ትልቁ ስኬቱ በቶኪዮ ኦሎምፒክ 10,000 ሜትር ያስገኘው የወርቅ ሜዳሊያ ነው። በዓለም አትሌቲክስ ሻምፒዮና ላይ በ5000 ሜትር የብር፣ በ10,000 ደግሞ የናስ ባለቤት መሆን ችሏል። ሀገሩን በወከለባቸው የቤት ውስጥ አትሌቲክስ ውድድሮች በ3000 ሜትር የወርቅ፣ የብርና የናስ በአጠቃላይ ሶስት ሜዳሊያዎችን ማግኘት የቻለው አትሌት ነው። ዛሬም በወርቅ የሚጠበቅ። በ10,000 ሜትሩ ላይ ሌላኛው የሚሳተፈው አትሌት ዮሚፍ ቀጀልቻ ነው። ገና በወጣትነቱ ሀገሩን በተለያዩ ውድድሮች የወከለው ዮሚፍ ትልቁ ስኬቱ በዶሃ አትሌቲክስ ሻምፒዮና የ10,000 ሜትር የብር ሜዳሊያ ማግኘት ነው። በቤት ውስጥ ውድድርም ሁለት የወርቅ ሜዳሊያዎችን ማምጣት ችሏል። የ28 ዓመቱ አትሌት በወጣቶች ውድድር ላይ ሜዳሊያዎችን በማስገኘት ትልቅ አቅም እንዳለውም አሳይቷል። ሌላኛው ተጠባቂው አትሌት በሪሁ አረጋዊ ነው። የ24 ዓመቱ አትሌት ለሀገሩ ያስገኘው ትልቁ ስኬት ከዓመት በፊት በተደረገው የፓሪስ ኦሎምፒክ በ10,000 ሜትር ያመጣው የብር ሜዳሊያ ነው። የበለጠ የውድድር ልምድ ያገኘው አትሌቱ ዛሬ በሚደረገው የቶኪዮ የዓለም አትሌቲክስ ሻምፒዮና የወንዶች 10,000 ሜትር የአሸናፊነት ግምት ካገኙ አትሌቶች ቀዳሚው ነው። ኢትዮጵያን የሚጠብቁት ይህ ውድድር የሚካሄደው 9 ሰዓት ተኩል ላይ ሲሆን በፓሪስ ኦሎምፒክ የአንድ ብር ሜዳሊያ እንድናመጣ ያደረገው ቡድን በ10,000 ሜትር የወንዶች ፍጻሜ ላይ ይሮጣል። ዮሚፍ ቀጀልቻ፣ በሪሁ አረጋዊ፣ ሰለሞን ባረጋና ቢኒያም መሀሪ በዚህ ውድድር ላይ ኢትዮጵያን ወክለው ይሰለፋል። ሌላ ተጨማሪ መረጃ እንግዲህ ስለ አትሌቶቻችንን እናክልና ወደ ቀጣዩ መረጃችን እናልፋለን። ዮሚፍ በ2016 እና በ2018 የዓለም የቤት ውስጥ ሻምፒዮና በ3000 ሜትር የወርቅና በ2019 የዓለም አትሌቲክስ ሻምፒዮና ደግሞ በ10,000 ሜትር ብር ማምጣት የቻለ አትሌት እንደሆነ ይታወቃል። በሌላ በኩል በሪሁ አረጋዊ በዚሁ ርቀት በፓሪስ ኦሎምፒክ ብር ማምጣቱን የምናስታውሰው ነው። ሰለሞን ባረጋ ደግሞ በ2020 በተደረገ የኳታር ዶሃ ዓለም ሻምፒዮና የወርቅ ሜዳሊያ ባለቤት መሆን መቻሉ አይዘነጋም። የቀድሞ የኦሎምፒክ ሻምፒዮኑ ገብረ እግዚአብሔር ገብረ ማርያም ወንድም ልጅ የሆነው ቢኒያም መሀሪም በ18 ዓመቱ ላይ ሲገኝ በቅርብ ጊዜ ጥሩ ተስፋ እያሳዩ ካሉ አትሌቶች መካከል አንዱ ነው። ባሳለፍነው የፓሪስ ኦሎምፒክ ላይ አትሌቶች ብቃት ያላቸው በታክቲክ ስህተት ወርቁ ከእጃችን ቢወጣም እንኳን በስተመጨረሻ በሪሁ ባደረገው ተጋድሎ የብር ሜዳሊያው ማግኘታችንም አይዘነጋም። በውድድሩ ላይ የሚታየው የታክቲክ አቀራረብ ዛሬም ኡጋንዳውያንና ሌሎች የሚጠበቁ አትሌቶች ቀድሞ በመግባት ለማሸነፍ ወሳኝ እንደሚሆን ይጠበቃል። በሌላ በኩል የወንዶች ማራቶን ከሌሊቱ 7 ሰዓት ተኩል የሚደረግ ሲሆን ደሪሳ ገለታ፣ ተስፋዬ ድሪባና ታደሰ ታከለ ኢትዮጵያን ወክለው ይሮጣሉ። በዚህ ርቀትም ኢትዮጵያ ሜዳሊያ ታስመዘግባለች ተብሎ ይጠበቃል። ታደሰ ታከለ በውድድር ዘመኑ ሁለተኛ ፈጣን ሰዓት ያለው ሲሆን ደሪሳ ደግሞ አምስተኛ ፈጣን ሰዓት አለው። ተስፋዬ ድሪባን በበኩሉ ለዘንድሮ በ2025 ስምንተኛ ፈጣን ሰዓት ያለው አትሌት ነው። ተስፋዬ ድሪባ በዘንድሮ የፈረንጆቹ ዓመት 2025 ባርሴሎና ላይ የማራቶን ባለድል ነበረ። ታደሰ ታከለም በ2025 እዚያው ቶኪዮ ላይ በተደረገ ውድድር የማራቶን ባለድል መሆን ችሎ እንደነበረ የሚዘነጋ አይደለም። ደሪሳ ገለታን በ2024 በተደረጉ የሲቪያ ማራቶን ማሸነፍ የቻለ ሌላኛው ድንቅ አትሌት ነው። ሌሊት 10 ሰዓት ተኩል እንዲሁ የ3000 ሜትር መሰናክል ማጣሪያ ሲደረግ አለምናት ዋለ፣ ሲምቦ አለማየሁና ሎሚ ሙለታ ኢትዮጵያን ወክለው ወደ መጨረሻው መረጃችን ስናልፍ ትላንትና መግቢያችን ላይ እንደነገርናችሁ ትላንትና ጉዳፍ ሶስተኛ ሆና በጨረሰችበት ውድድር የአትሌት አሰልጣኞች ለድብድብ ሲጋበዙ ነበረ ሲል እውቁ ጋዜጠኛ ከስፍራው ያጋለጠው መረጃ ነው የተመለከተው። እንግዲህ እንዲህ አይነት ዓለም አቀፍና ሀገር አቀፍ ውድድሮች በመጡ ቁጥር በአሰልጣኞች መካከል የሚነሳው ውዝግብ ዘንድሮም እንደቀጠለ ነው። በአንድ በኩል ብሔራዊ ቡድኑ ዋና አንድ አሰልጣኝ አለመያዙ፣ በሌላ በኩል ደግሞ አትሌቶች የተለያየ አሰልጣኝ ይዘው ወደ ውድድር ማቅናታቸው ሲነገር እንደነበርም ይታወቃል። ዘንድሮም ቀጥሎ እንግዲህ አትሌቶች አሰልጣኞች ለድብድብ ሲጋበዙ እንደነበረ የቶኪዮ ዓለም ሻምፒዮናን ተከትሎ የወጣ መረጃ። ከስፍራው ካቀኑ ጋዜጠኞች መካከል አንዱ የሆነው ፍቅር ይልቃል ከትሪቡን ስፖርት ፕሮግራም ላይ እንደገለጸው ከሆነ ለውድድር በሄዱ በአንዳንድ አትሌት አሰልጣኞች መካከል አለመግባባት እንደሚታይና የተወሰኑትም ለድብድብ ሲጋበዙ እንደነበረ ገልጿል። ትላንት ከነበረው የ10,000 ሜትር ፍጻሜ በኋላ ነሐስ ያመጣችው ጉዳፍ ጸጋይ በሰጠችው አስተያየት በቡድኑ መሃል ምንም አይነት የቡድን ስራ እንዳልነበርና በትላንትና ውድድር ላይ ሁሉም የግሉን ሲሮጥ እንደነበር መግለጿ አይዘነጋም። የአትሌቲክስ ተከታታዮችም በክቡር ዶክተር ወልደ መስቀል ኮስትሬ ጊዜ የነበረው አይነት አንድነት በአትሌቶች መካከል ሊኖር ይገባል ሲል ለዓመታት ሲነሳ የነበረ ጉዳይ እንደነበረ ይታወቃል ማለት ነው። የጎት ስፖርት ቤተሰቦችም ይሄን ነገር እንግዲህ እኛም እናወግዛለን። ተግባብተውና ለአንድነት ለአንድ ሀገር እንዲሮጡ ነው አትሌቶቻችን የሚጠበቀው። ያኔ ነው ውጤት የሚመጣው ብለን እናምናለን ማለት ነው። እንግዲህ ድል ለአትሌቶቻችን እየተመኘን የዛሬውን የዓለም አትሌቲክስ ሻምፒዮናን የተመለከተ መረጃችንን በዚሁ እናበቃለን። መረጃዎቹ like፣ share፣ subscribe ማድረግ እንዳይረሳ። አብራችሁን ስለነበራችሁ እናመሰግናለን።